የተከበራችሁ ቤተሰቦች፣ ይህ ቻነል የጠበቃ ፈቃዱ በቀለ የህግ አማካሪና ጠበቃ ቻነል ነው። በዛሬ ቪዲዮ የምንመለከተው የውርስ ንብረት ከመግዛቱ በፊት የሚጠይቋቸው ወሳኝ ነገሮች ምንድን ናቸው የሚለውን ነው። በተለምዶ ከወራሾች ላይ ቤትና ቦታ መግዛት ትንሽ ለየት ያለ ክርክር ያጋጥማል። እነዚህ ክርክሮች በርከት ባሉ መዛግብቶች በፍርድ ቤት ክርክር ተደርጎባቸዋል፣ እየተደረጉም ያሉ አሉ። እነዚህ ክርክሮች ደግሞ ከስር ፍርድ ቤት ጀምሮ እስከ ፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ሲያልፍም ለፌዴሬሽን ምክር ቤት ሲቀርብ ይስተዋላል። አሁን በዚህ ቪዲዮ በፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት በተሰጡ ውሳኔዎች ማለትም የፍትሐ ብሔር ሕግ ቁጥር 1168፣ 1195፣ 1723፣ 1060 መሰረት በማድረግ ለአብነት ያህል በቅጽ 10 በሰበር መዝገብ ቁጥር 46 5 27 41 8 57 43 708 እንዲሁም በቅጽ 13 በመዝገብ ቁጥር 64 73 71 በተሰጡ ውሳኔዎች ጣምራ ንባብ cumulative reading የሚከተሉትን ማጠቃለያዎችን እናገኛለን። የቅን ልቦና ገዢ ተብለው በሕግ እንዲገመቱ አንደኛ፣ ወራሹ ንብረቱን ሲሸጥሎት የካርታ ስም ሀብቱ በወራሹ ስም መሆኑን ማረጋገጥ አለቦት። ሁለተኛ፣ ዕዳ እገዳ የሌለበት መሆኑን ማረጋገጥ አለቦት። ሶስተኛ፣ ሽያጩ በውል አዋይ ፊት እንደ ነገር ሁኔታ በክልል ደግሞ በፍትህ ቢሮ መደረጉ ማረጋገጥ አለቦት። አራተኛ፣ የውርስ ንብረቱ በሚገኝበት ክልል ወይም ከተማ ባለ መሬት አስተዳደር መዝገብ መጻፍ አለበት። ይህንን ማረጋገጫ አጣርተው ከገዙ ሌሎች ወራሾች እንኳን ቢመጡ ወራሾቹ ገዢው መጠየቅ ወይንም ውል ይፍረስልን ማለት አይችሉም። በሌላ በኩል አንዳንድ ገዢዎች ሆነ ብለውም ይሁን ተገቢውን ጥንቃቄ ሳያደርጉ በበርካታ ወራሾች ስም የተመዘገበውን ካርታ ያለውን ቤት እና ቦታ ቢገዙ ውሉ ፈራሽ ይሆናል። ምክንያቱም በጋራ ስም በተመዘገበ ካርታ ላይ ያለን የወራሾችን ካርታ ያለን ቤትና ቦታ ለመሸጥ፣ ለመለወጥ፣ በዋስትና ለማስያዝ የወራሾች ሙሉ ስምምነት ያስፈልጋል። ይህ ሳይሆን ቀርቶ በጋራ ወራሾች ስም የተመዘገበ ቤትና ቦታን የገዛ ሰው የግዢ ውሉ በሕግ ፊት ተቀባይነት የለውም። ወራሾችን በፍርድ ቤት በገዢው ላይ ክስ በመመስረትና ውሉ እንዲፈርስና ንብረታቸው እንዲመልስላቸው መጠየቅ ይችላሉ። ሲጠቃለል የውርስ ቤት የሽያጭ ውል ሊፈርስ የሚችለው ሻጩ ወራሹን ስሙን ወደ ራሱ አዙሮ ከሆነ ውሉ አይፈርስም። ካላዞረ በጋራ ወራሾች ስም የተመዘገበ ቤትና ቦታን የተደረገ ውል ከሆነ ፈራሽ ይሆናል። የዛሬ ቪዲዮ ስለ ውርስ ንብረትና ግዢ ሽያጭ በቂ ግንዛቤ እንደሰጣችሁ በመታመን የሕግና ትም ምክርና ጥብቅና አገልግሎት በፈለጉ ጊዜ በስክሪኑ ላይ ባለው ስልክ በመደወል ሊያገኙ ይችላሉ። እስከ መጨረሻ ስላዳመጣችሁኝ አመሰግናለሁ።